በሰው ልጆች ታሪክ ጥንታውያን ከሚባሉ ስርዓተ መንግስቶች አንዷ ስትሆን ከ3.2 ሚሊዮን ዓመት በፊት እንደኖረች የምትገመተው ድንቅነሽ ወይም ሉሲ መገኛ ምድረ ቀደምት ሀገር ናት ኢትዮጵያ። ህዝቦቿ በዘር በሃይማኖት ሳይለያዩ ተጋምደውና ተዛምደው የሚኖሩባት ታሪካዊ ምድርም ጭምር። ከ3 አስርት ዓመታት በፊት ወደ ስልጣን የመጣው አሸባሪው ህወሓት ይህን በዘመናት በማይበጠስ ሰንሰለት የተያያዘውን ወንድማማችነት ለመለያየት የሐሰት ትርክቶችን በመፍጠር አንዱን ከአንዱ እንዲጠላላና እንዲለያይ ሲያሴር ቆይቷል። በስልጣን በነበረበት ወቅት የሀገሪቱን አንጡራ ሀብት በስግብግብነት ሲያሸሽና ሲዘርፍ፣ ለዓላማው አደናቃፊ የሆኑትንም ሲያስወግድ መኖሩ የአደባባይ ሀቅ ነው። በሴራ ተወልዶ በሴራ ያደገው ህወሓት ከ4 ዓመት በፊት በመጣው ለውጥ ራሱን ለውጦ ከመሳተፍ ይልቅ ሀገሪቱን ለማፈራረስ ሙከራ አድርጎ እንደነበር የቅርብ ጊዜ እውነታ ሲሆን፣ በተለያዩ አካባቢዎች ለተከሰቱ ከ100 በላይ ግጭቶች ዋና አስፈጻሚው አሸባሪው ህወሓት መሆኑ ይታወቃል። በዚህ ሐሰተኛ ትርክት ወንድምና እህት ህዝብ አይለያይ፣ የጦርነት ገፈት ቀማሽ በተለይም ህጻናትና እናቶች ናቸው፣ ከምንም በላይ ደግሞ ሀገር አትናወጥ በማለት የኢትዮጵያ ሰላም መደፍረስ ያስቆጫቸው እናቶች በወቅቱ የሰላም ሚኒስትር የነበሩት ወይዘሮ ሙፈሪያት ካሚልን ጨምሮ የሰላም አምባሳደር እናቶች እንባቸውን እያፈሰሱ ለሽብር ቡድኑ ጥያቄ አቅርበዋል።
ለሰላም ዘብ መቆም አለብን። ሰላም የኛ እጅ ነው። ሰላምን መጠበቅ ያለብን እኛ ነን። ከላይ ወደ ታች ሰላም ሲወርድ ነው።
እባክዎትን በኢትዮጵያ እናቶች ስም፣ በኢትዮጵያ ወላጅ እናቶች ስም እጠይቃለሁ። እሺ፣ አንድ ሁኑልንና ልጆቻችን ሁላችሁም የኛ ልጆች ናችሁ። አንድ ሁኑና ሰላም አውርዱ።
ዳሩ ምን ያደርጋል፣ በሽብር ቡድኑ ዘንድ ተቀባይነትን ሳያገኝ ተመልሰዋል። ይህ አልበቃ ያለው አሸባሪ ቡድን የሀገር ዋልታና መከታ የሆነውንና ከትግራይ ክልል ነዋሪዎች ጋር መከራንም ደስታንም የተካፈለውን፣ እጠብቀዋለሁ ብሎም በበረሃ የተቀመጠውን የሀገር መከላከያ ሰራዊት በጥቅምት 24 2013 ዓ.ም በማጥቃት የሀገር ጠላትነቱን አስመሰከረ። የኢትዮጵያ ሕዝብም ይህን ከባድ መብረቃዊ የተባለ ጥቃት ልቡን ቢሰብረው በአደባባይ በመውጣት ተቃውሞውን አሰምቷል። የህወሓትን አረመኔነት ይበልጥ በመረዳቱ እኔም ለሀገሬ እዘምታለሁ በማለት ከመንግስት ጎን በመቆም አጋርነቱን አሳይቷል። ቡድኑ በሽብር ተግባሩ በመቀጠልም ህጻናትና እድሜያቸው የገፋ አዛውንት ላይ የመድፈርና ሌሎች ኢሰብአዊ ድርጊቶችን ፈጽሟል። የህዝብ ንብረትን በማውደምም የጥፋት ተልዕኮውን አሳይቷል። በትግራይ ክልል የሚገኙ ህጻናትንም ያለ ፍላጎታቸውና ያለ እድሜያቸው በሐሰት ፕሮፓጋንዳ በማታለል ሲያሻውም በማስገደድ ለጦርነት አሰልፎ የጥይት ማብረጃ አድርጓቸዋል። በሽብር ቡድኑ ቅዠታዊ አካሄድ እንኳን ኢትዮጵያን ትግራይን ማስተዳደር የሚያስችል ቁመና የሌለው፣ ይልቁንም ለራሱ ፍላጎት የትግራይ ክልል ህጻናትን ለጦርነት እየማገደ እናትና አባቶችንም ያለ ጧሪ ቀባሪ ያስቀረ የህዝብ ጠላትነቱን አስመስክሯል። ኢትዮጵያን ለማፍረስ ከየትኛውም ቡድን ጋር በመዛመድ እንደሚሰራም ከቡድኑ አመራሮች በግልጽ ተሰምቷል። ከመከላከያ ሰራዊቱ ጥቃት በኋላ የኢትዮጵያ ህዝብና የጸጥታ አካሉ በከፍተኛ የሀገር ፍቅርና ወኔ ይህን ያልታሰበና ያልተጠበቀ ጥቃት በ3 ሳምንት ውጊያ በማሸነፍ ቡድኑን እንዲያፈገፍግ አድርጎ የሽንፈት ጽዋውን አስጎንጭቶታል። ላለፉት 16 ወራት የዘለቀው ጦርነት በቂ ሰብአዊ እርዳታ ወደ ትግራይ ክልል ነዋሪዎች እንዲደርስ ባለማስቻሉና በሺዎች የሚቆጠሩ ወንድም ህዝቦችን ደግሞ ወደ አጎራባች ክልሎች እንዲሰደዱ በማድረጉ የበለጠ ሰብአዊ ቀውስ እንዳይፈጠር በሚል መንግስት በተናጥል ግጭትን ለማቆም ወሰነ።
እኛ የወሰንነው የሀገር መከላከያ ሰራዊት mass የሆነውን ህዝብ እንደ ጠላት ወስዶ በታሪክ ውስጥ ጥቁር ጠባሳ ጥሎ እሱ የሚሸማቀቅበት ዓለምም በብዙ ዱላ ኢትዮጵያ ላይ የሚነሳበት ነገር ከሚፈጠር ደጀን ወደምንለው ህዝብ ጠጋ ብለን ከኋላችን ደጀን አስቀምጠን በምርጫው የጥሞና ጊዜ እንደተባለው የጥሞና ጊዜ ለህዝቡ እንስጠው ብለን የወሰንነው። እርግጠኛ ነኝ 15 ቀን፣ አንድ ወር፣ 2 ወር ስንቆይ እናየዋለን። የመከላከያንና የኢትዮጵያን መንግስት ጥረትና ድካም በብዙ እጅ sense ማድረግ ሲጀምርና ለሞተውም ለተራበውም ለቆሰለውም ለእያንዳንዱ ጉዳይ ወንጀለኛ የሆነው የሌለውን ሀብት እያፈሰሰ ያለው ወገኔ ብሎ ጀርባውን ሰጥቶ የሚሄደው ኃይልም በየቀኑ ጥቃት እየደረሰበት ስለሆነ የእፎይታ ጊዜ ብንሰጥ አምና የምንሰጋው ነገር ዛሬ አያሰጋንም።
ውሳኔውም ሰኔ 2013 መጨረሻ ላይ የሀገር መከላከያ ሰራዊቱ አብዛኛውን የትግራይ ክልል ለቆ በመውጣት የትግራይ አርሶ አደሮች በክረምቱ የእርሻ ስራ እንዲያከናውኑ ለማስቻል በሚል የተወሰነ ነበር። ሆኖም የህወሓት የሽብር ቡድን የፌዴራል መንግስት ውሳኔን በመጻረን በተለያዩ አካባቢዎች የጥፋት ተልዕኮውን በመቀጠል የንጹሐንን ህይወት ቀጥፏል፣ መሰረተ ልማቶችን አውድሟል፣ አረመኔያዊ ድርጊቶችንም ፈጽሟል። በተለይም በወረራ በያዛቸው አማራና አፋር ክልሎች ተስፋ በመቁረጥ መሰረተ ልማቶችን ከማውደሙም በተጨማሪ ንጹሐንን በመግደል፣ ሴቶችን በመድፈር፣ ንብረታቸውን በመዝረፍና በማውደም አረመኔያዊ ተግባሩን ቀጥሏል።
የስድስት ቤተሰቦች አስተዳዳሪ ነኝ። ቤቴን አቃጠሉብኝ። ንብረቴ እንዳለ በሙሉ በሙሉ ወደመብኝ። ጉልበት አጥቼ ነው እንጂ ጉልበት ቢኖረኝ የት ነበር?
እዚህ ጋር የምትመለከቱት ይሄ 63 ቆርቆሮ የነበረው መኖሪያ ቤቴ ነው። የኔ ሀብትና ንብረት የነበረችው እዚህ ቤት ውስጥና በዚያ በኩል የምትመለከቱት ይህ ከብቶች የኖሩበት ከብቶች እያረባሁኝ ወተት የማከራይበት ቤቱ ወደመ። ከብቶችም ተነደው ተወሰዱ፣ በጎችም ተነደው ተወሰዱ።
አራት ቤተሰብ ከቤቴ ውስጥ ተመቶብኛል በድሽቃ። እንደገና ቄሶቹ ከመቅደስ እያወጣ ቅንጭላታቸውን ብሎ ገደለ ቄሶቹን።
ሰዎች ቤት ውስጥ ነው የተቃጠሉበት፣ ሀብትና ንብረት የወደመበት፣ በጣም በሚያሳዝን ሁኔታ ይቺ ከተማ እንዳልነበረች የሆነችበት ሁኔታ ነው ያለው።
በትምህርት ቤቱ ውስጥ ያሉ ለአገልግሎት የሚሰጡ ማቴሪያሎች ሙሉ በሙሉ በሚባል ደረጃ የወደሙበት ሁኔታ ነው ያለው።
ይህ አረመኔያዊ ድርጊቱም በጸጥታ አካሉና በመላው የኢትዮጵያ ሕዝብ በመገርሰሱ የፌዴራል መንግስት በቂ ሰብአዊ እርዳታ ወደ ትግራይ ክልል እንዲደርስ የተናጠል ግጭት ማቆም ውሳኔ ወስኗል። ግጭት የማቆም ውሳኔውም በክልሉ ያለውን የሰብአዊ ድጋፍ እንዲሳለጥ ዓላማ ያደረገ ቢሆንም የሽብር ቡድኑ ግን እርዳታውን ለክልሉ ዜጎች በፍትሐዊነት እንዳይደርስ ሲያስተጓጉል ቆይቷል። መንግስት የወሰደውን የተናጠል የተኩስ አቁም አልቀበልም ያለው የህወሓት ቡድን ለቀጣይ ዙር ጦርነት በመዘጋጀት እኔ ብቻ እወክለዋለሁ፣ እቆረቆርለታለሁ የሚለውን የትግራይ ክልል ነዋሪዎችን አሁንም የግል ፍላጎቱ ማሳኪያ ድልድይ አድርጓቸዋል። በቅርቡም በትግራይ ክልል ቢያንስ ከቤተሰብ አንድ ሰው ለውትድርና መላክ ወይም ገንዘብ ማዋጣትን የሚያስገድድ ሕግ መኖሩን ለደህንነቱ ሲል ስሜ አይጠቀስ ያለ ወጣት ነግሮኛል ሲል ቢቢሲ አስነብቧል። መንግስት የተለያዩ የሰላም እርምጃዎች መውሰዱ በክልሉ የሰብአዊ እርዳታ እንዲደርስና የሰላም መፈለግ መሆኑን ዓለም አቀፉ ማህበረሰብና የሰብአዊ መብት ተሟጋቾች ጸረ ሰላም ድርጊቱን እንዲያቆምና በህፃናት ህይወት መነገዱንና በንጹሐን ደም መቀለዱን እንዲያቆም ጫና ሊያሳድሩበት ይገባል እንላለን።